እባብ እንደ እርግብ። አርብ ነሐሴ 24 ከማቴዎስ ወንጌል ምዕራፍ 10 ከቁጥር 16። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። ጌታ ኢየሱስ አብ ወደ ዓለም የላከው ተግባሩን ከመፈጸሙ የእርሱን ተልእኮ የሚቀበሉ ደቀ መዛሙርትን እንዲያፈራ ነው። 12ቱን ከእግሩ ስር እንዲማሩ የያዙትን አስትቶ ጠራቸው። በቃል የመንግሥተ ሰማያትን ምስጢር አስተማራቸው። በተግባርም ሰዎችን ለመንግሥቱ የተገቡ እንዲሆኑ እያስቻለ አሳያቸው። ከእርሱ ከመምህራቸው ከኢየሱስ ጋር የተማሩትንና ደቀ መዛሙርት ሆነው ሁሩ ተብለው ሲሄዱ ሐዋርያነታቸው የሚጠብቀው ምን እንደሆነም አሳውቋቸዋል። ማንኛውም ተልእኮ ያለው ተቋም ይሁን ድርጅት ከሚሠራው ሥራ የሚጠበቀውን ውጤት አስቀድሞ እንዲያስቀምጠው በኢየሱስ ተልእኮም ውጤት ቀድሞ ተቀምጧል። ኢየሱስ በደቀ መዛሙርቱ ጉዞ የሚኖረውን ተግዳሮት አስቀድሞ ያውቅ ነበረና የሚገጥማቸውን ፈተና ነግሯቸዋል። ደቀ መዝሙር የመሆን ዕጣ ከመምህሩ የተለየ አይደለም። ኢየሱስ በሥልጣን እባብንና ጊንጥን የመርገጥ ኃይል አስታጥቆ ላካቸው። በእግዚአብሔር ልጅ ስም አብ አንዳች እንኳን ከሚለምኑት እንደማያሳጣቸው በቃሉ ነገራቸው። ይህንን ሥልጣን የሚጠቀሙት ባላቸው እምነት ልክ ነው። ማንም ቢያምን ኢየሱስ በምድር ላይ ከሠራቸው በበለጠ እንኳን ሊሰሩ እንደሚችሉም ነግሯቸዋል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል እንዳለው፣ እንዲሁም በዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው የሚለው ቃል ልጅ በሚለው ሥልጣን ከነሙሉ ክብሩና ፈተናው ነው። የኢየሱስ የመሆን ጥቅል የእግዚአብሔር ልጅ መሆን ከሆነ መስቀልንም ይጨምራል። በመስቀል የሰው ልጆች ከእግዚአብሔር ፊታቸውን ሲያዞሩ የሚሰሩት የመከራ መንገድ ነው። ሰዎች በሁሉ እንስሳት ተመስለዋል። አንዳንዶች ለማዶች፣ የወዳጅነት እና የመጽናት ምልክቶች ሲሆኑ፣ ሌሎች ደግሞ የአውሬነት፣ የጭካኔና የክህደት ምልክቶችም ናቸው። ሁሩ በአራዊት ወይም በእንስሳት መካከል ነው። የእግዚአብሔር ልጆች ራሳቸውን በእርግጥ ልጆች ሲያደርጉ እርግቦች ይሆናሉ። በሌላ በኩል ደግሞ የእግዚአብሔር ልጆች ራሳቸውን የአውሬው ወዳጆች አድርገው ሰው ከመታዘዝ መንገድ የሚያወጡ ናቸው። ለፈተና ያልተጋለጠ በመንገዱም ያልተሰናከለ የለም። እግዚአብሔር ፍጥረቱን ሁሉ በነጻነት እንዲገዛ ፈቅዶአልና በዚህ መንገድ ጣልቃ አልገባም። በእርሱ ደስ የሚሰኝ በበረረው ልክ የማይጠፋና ተመልሶም ወደ ላከው የምሥራችን ይዞ የሚመለስ እርግብ ፍጡር አለው። በሌላ በኩል ደግሞ ከእቅፉ ወጥቶ ከወጣበት የማይመለስ፣ የአባቱ መንፈስ የማይገዛው፣ ዓለምና ምቾቷ ያስቀሩት ዘርም አለ። ለእነዚህ ሁሉ የምሥራች የሆነውን የእግዚአብሔር ቃል ይታወጅላቸዋል። በጎች በተፈጥሮ ራሳቸውን የማይከላከሉ ፍጡሮች ናቸው። ተኩላዎች ደግሞ በጎች የሚበሉ በጭካኔም የሚታወቁ አራዊቶች ናቸው። ጌታ ኢየሱስ ይህንን ምሳሌ ሲነግር ምን ያህል ጥንቁቆች መሆን እንዳለባቸውና ለደቀ መዛሙርቱ ያለው አደገኛ ዓለም አውቀው እንዲገቡበት ማስተዋልም እንዳይጎላቸው በማነሳሳት ነው። በዙሪያዬ ያለው ዓለም በብዙ የእግዚአብሔር የእጅ ሥራዎች የተባረከ ቢሆንም በዚያው ልክ ፍጹም ጥንቃቄ በተሞላው ሁኔታ እንድመለከተው የሚያስፈልገኝ አደጋ ያለውም ነው። በየዕለቱ የምገናኛቸው ሰዎች መልካሞች፣ የእግዚአብሔርን ፍቅር በወዳጅነት እንድካፈላቸው የሚገቡ መልካም ሰዎች ያሉ ያህል በዚያው ልክ ሰላም ነጣቂዎችና ፊታቸውን ከቅዱስ ፊቱ በማዞር እምቢተኞችም አሉ። አንዳንድ ጊዜ እኔም በሕይወቴ እምቢተኛ ሆኜ የኀጢአት ተባባሪ እሆናለሁ። የእግዚአብሔር ልጅ እንዴት ላለ ወዳጅነትና ሥልጣን ጠርቶኝ ልኮኝ እያለ ያንንም እዘነጋለሁ። ወጥቼ የምቀር የቁራ መልእክተኛም እሆናለሁ። አባቴ ድምፅህን ልስማ። የክፉ ምሳሌ ከሆነው እባብ እንኳን ንቃትን እንድማር ትፈቅዳለህና ከሁሉ ፍጡር ትምህርት ወስጄ ወደ አንተ በማስተዋል እንድመላለስ እፈልጋለሁ። እንደ በግ ብትልከኝም እንደ በግ እንድሄድ አትፈልግምና እሰማሃለሁ። አንተ በሕይወቴ እንድትከብር እና የክፉ ሰለባ እንዳልሆን በእኔ ላይ ያስቀመጥከውን የልጅነት መንፈስ እጠብቃለሁ። ጸሎት። እግዚአብሔር አባቴ ሆይ፣ በእኔ ላይ ያኖርከውን የልጅነት መንፈስ አሳድገሃልና አመሰግንሃለሁ። በፍጡሮች ሁሉ መሃል በምራመድበት የኑሮ ጎዳና ከሁሉም ጋር ወደ አንተ መንግሥት የሚመራውን መውሰድ፣ የሚጠፉትን መመለስ፣ ለዘላለማዊ ሕይወት የተዘጋጀውን የመጠበቅ ኃይል እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።